የሩታዬ ጉድ፣ የሩታዬ ጉድ፣ አጀብ! ሩታዬና አብርሽ ወይ ዲያኒና ጽጌ። ሰላም ሰላም! ውድና የተከበራችሁ የቲጂ ቻናል ተከታታዮች እንዴት አደራችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ ዳኒና ጽጌ እንዲሁም ደግሞ ሩታና አብርሽ በጣም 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 ችግር ውስጥ ናቸው ማለት ነው። አሪፍ ድራማ ውስጥ ነው። ድራማው እንግዲህ እስከ ክፍል ስንት እንደሚያልቅ ባናውቅም ነገር ግን የእውነት እንደዛ አይደረግም ማለት ነው። ለነገሩ እንዴት ዓለም አቀፍ ታዋቂ መሆን ነው የምንፈልገው ስላሉ ያው የግድ እንደዛ አይነት ነገር ካልሰሩ ዓለም አቀፍ አይሆኑም ማለት ነው። ዓለም አቀፍ የመሶች አይሆኑም። እንዴ ዝም ብሎ መፈመስ አለ እንዴ? እንደዚህ አይነት ነገር ነው። እኔ የሚገርመኝ ደግሞ የመዳም ቅመሞች ማለት ነው ዝም ብላችሁ የምታለቃቅሱት በ comment፣ አረ እንደው አትጃጃሉ፣ የምትተማሩ እንዴ እናንተ። አንዴ ሁለቴ ሶስቴ prank ተደረገ። አሁን ይሄ ዝም ብሎ እኮ ነው ማለት ነው። እኔ ያሳቀኝ ባለፈው ላይ ሲጣሉ ማለት ነው። ሲጣሉ የእንትና ነው የጽጌ ነው እገላግላለሁ ብላ ማለት ነው። እና ከመሀል እንደው ሽርኩት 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 ስትል አቤት ጎረምሳ፣ አቤት ጎረምሳ፣ ሩታ አጋደልሽ ማለት ነው። እንዲህ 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 ሲጀመር ዳኒና ጽጌ፣ ዳኒና ሩታ የተገናኝተው ሩታ እኮ ዝም ብላ ነው የአዲስ አበባ ልጅ ነኝ ብላ የዋሸችው። እሱ አዲስ አበባ ሸገር፣ በዛ ላይ ደግሞ ከጽጌ ጋር በጣም ጩጬ ሆነው ነው የሚተዋወቁት ዳንስ ትምህርት ቤት ማለት ነው። እና በየት በኩል አዎ፣ በእርግጥ ባለፈው ለ6 ወራት ተጣልተው ነበረ። ግን ያን ያህል ቢጣሉ በፊት ላይ አንድ ሆነው ነው የሚሰሩት ማለት ነው ዳኒና ጽጌ። ስለዚህ በየት በኩል እነሱ ተገናኝተው እንደዚህ ፍቅር ፍቅር ያጫውታቸዋል ማለት ነው። ሩታ ደግሞ ለምን ደበቅሽው ነገን ከተባለ ለምን ደበቅሽው ይደበቃል ላይ ማለት ነው። እንደ ያለፈ ታሪክ እኮ ያለፈ ታሪክ ነው። እንዴት ነው ያለፈ ታሪክ የወደፊቱ እንዳበላሽባችሁ የምትፈቅዱት ማለት ነው? አጀብ መገን መገን ድራማ ግን ያው ደስ ይላል። ለማንኛውም ለመፈመስ እስከሆነ ድረስ ያው ጥሩ ትምህርትን ባይኖረውም ምንም ማድረግ አይቻልም ማለት ነው። እና አታለቃቅሱ commentator ኦች፣ prank ነው ዝም ብለው እንግዲህ የድሮን ፎቶ አሁንማ እኮ እድሜ እድሜ ለእንትን ማለት ነው ለቴክኖሎጂ እና አቀነባብረው አሳጥበውት ነው የሚሆነው ማለት ነው። ፎቶ ጽጌ ቤት የተገኘው ፎቶ ውጣ አለች እኮ፣ ውጣ፣ ሻንጣህን ይዘህ ውጣ ውጣ አለች። እሱ ደግሞ ምን አገባሽ ምን አገባሽ አላት ማለት ነው። እንዴት ነው የማያገባት አንተ ጽጌ ጽጌን ታህል ብዙ ነገር አሳልፋችሁ ማለት ነው። ብዙ ነገር አሳልፋችሁ እንዴት አንተ እንደዚህ ትላታለህ? እንዴት እንደዚህ ትላታለህ? እና እሷ ደግሞ በቃ እኔ እኮ ምንም አይጠቅምህም ብዬ ነው፣ አይጠቅምህም ብዬ ነው፣ just እንደ ወንድም ነበር። እንደ ወንድም ብሎ ነገር አለ እንዴ? ተይ እባክሽ። በዛ ላይ አብርሽ እንደሚቀና እያወቅሽ፣ የአብርሽን ቅናቱ ወደር እንደሌለው እያወቅሽ እኔ እኮ ወንድምነት ነው normal ነው ብዬ ነው ምናምን ታያለሽ። እንትታይ እንጂ ሩታ፣ እሱ እኮ ማለት ነው ያልሆነ የለም፣ ያልሆነ የለም። እኔ የታስቀኝ ደግሞ ማለት ነው የእነ ሩታ ደጋፊ አንድ ሴትዮ ስሟ አያዘኝም በነገራችን ላይ ይቅርታ አድርጉልኝ። እሷ ግድግዳዋ ሁሉ ፎቶ በፎቶ ነው ማለት ነው። ቀይ የሆነች ወፈር ያለች ለቤተሰብ ክብር የሌለሽ ለባልሽም ክብር አይኖርሽ እያለች ዙራባታለች ማለት ነው። በፊት እኮ የሩታ አድናቂ ነች፣ የሩታና የአብርሽ አድናቂ ነች ምናምን በቃ አልኩሽ እንደ እድሜ እንደ ከነሱ ነበር ፊት ፊት ለምትለው ማለት ነው። ትናንትና ግን አብርሽ ራስን ጠብቅ፣ አብርሽ እንድኮን፣ አብርሽ እንድኮን እያለች ስቀበጣጥር ነበር ማለት ነው። እና ተው እንደዛ አታድርጉ፣ የምሬ ነው የምላችሁ፣ ጥሩ አይደለም። ትልቋ ሴትዮ ደግሞ አንዳንዴ ልክ ልክ ትናገሪያለሽ፣ ግን ደግሞ አድናቂ ነኝ እያልሽ ወደ ወደ ስትያል ነበር። የእነሱ prank ነው ሲጀመር ማለት ነው። ነገር ግን አሁን እዚህ ላይ እንደ ቁም ነገር ብንወስደው እኔ በራሴ የተረዳሁት ያለፈን ታሪክ ለሰው ልጅ ግልጽ መሆን ጥሩ ነው። በተለይ ለወደፊት ለትዳር አጋር የምታስቡትን ሰው የምናስባትን ሴት ያለፍንበትን ታሪክ መናገር፣ እንደዚህ እንደዚህ ኩኜ ነበረ፣ ግን በቃ ያ ነገር አብቅቷል። አሁን ላይ በንጹህ ልብ የምወደው አንተን ነው፣ በንጹህ ልብ የምወድሽ አንቺን ነው። ከአንቺ ጋር ነው እድሜ ዘላለሜን መኖር የምፈልገው ብለው።
ወንዶቹም ሴቶቹም ማውራት አለባቸው ማለት ነው። የግድ ነው። እንደዛ ነው እኔ በተረዳሁት ማለት ነው። ምክንያቱም ያለፈ ታሪክ ከሆነ ሰዓት በኋላ መጥቶ አሁን ያለንበትን ጥሩ ሁኔታ ያበላሽብናል። ያለፈ ታሪክ ቢወራም ራሱ ምንም ችግር የለውም። ምክንያቱም ያለፈው ነገር አልፏል። ዛሬ ላይ ሌላ ሆናችሁ ተዋዳችሁ ተፋቅራችሁ ለትዳርም ለሽምግልናም በቅታችኋል። ወደፊት ሰርጉ ዱባይ እየታሰበ ነው እንግዲህ መቼም ማለት ነው። ስለዚህ ያ ነገር እንዳበላሽባችሁ አትፍቀዱ ማለት ነው። በእርግጥ ድራማ ነው፣ ግን ወደ እውነተኛው ታሪክ ብንወስደው እንደዛ ነው ማለት ነው። ዳኒና ጽጌ ደግሞ ምርጥ ተዋናይ ናቸው። ምክንያቱም እነሱ እኮ እናንተዬ ማለት ነው የዳንስ ትምህርት ቤት ቲያትር ምናምን ተምረዋል። ስለዚህ በደንብ ነው ትወና የሚችሉት። እውነት real ይመስላል። በእርግጥ እንደዛ ሲጯጯሁ ሲበሳጩ ምናምን ሁሉ ነገር real ይመስላል። ነገር ግን አይደለም፣ real አይደለም ማለት ነው። ለምን ብትሉ ቲያትር ትምህርት ቤት ተምራለች ተምረዋል ሁለቱም ማለት ነው፣ ዳኒና ጽጌ። So እንደዛ ነው፣ prank ነው። አብሽሩ እንግዲህ አሁን አንዱ ወንድ ወንዴ ባንድ እያሉ ሁሉም እንትን ይላሉ ይጨርሳሉ ማለት ነው። ሌላው ደግሞ እንግዲህ ትናንትና ኤፍሬምና ኮምፒውተር ያው ጋቢሾ ላይ ቀርበው አልነበረ? ወደ ቲክቶክ ላይ በጣም ፈምሰው ወደ 200 ምናምን ሺ የታየ ቆራርጦ ቆራርጦ ይታያል ማለት ነው። እና ጋቢሾ ላይ ጋቢ እንግዲህ ተሰጣቸው። ኤፍሬም ለአንተ ሲል አያይ ሁሉም ጓደኞች ቢኖሩ ሁሉም ቢለብሱት ነበረ። ነገር ግን እነሱ ስለሌሉ አንተ ጋር እንልበሰው በማለት ለሁለት ለብሰዋል ማለት ነው። እና ከዛም በኋላ ብዙ ነገር እንትን እየተደወለለት ብዙ እድል መጥቷል አሉ ወደ አዲስ አበባ የትምህርት እድል እንዲሁም ደግሞ የፊልም ነገሮችም መጥቶለታል እያሉ ነው ማለት ነው። እንዲህ አይነት እድል ደስ ይላል የእውነት። ምክንያቱም ልጁ በጣም ምርጥ ልጅ፣ ለእናቱ ክብር ያለው ልጅ ነው። እናቱን የሚወድ በዚህ እድሜው፣ የምሬ ነው። በዚህ እድሜያችን በእኛ እድሜ ቢሆን አፈር ፈይተን ራሱ አልጨረስንም ማለት ነው። ይሄ ግን በዚህ እድሜው እንደዚህ ለእናቱ ይሄን ያህል ፍቅር ክብር ካለው እና ያው ደስ ይላል ማለት ነው። የእውነት ደስ ይላል በጣም። ኤፍሬምም እነ ቡራም እነ ማርክም እግዚአብሔር ይስጣችሁ እንደዚህ እዚህ ደረጃ ስላደረሳችሁት ለዚህም ስለበቃ። እና ዩቲዩብ ደግሞ ይከፈትለት ይከፈትለት እያላችሁኝ ነው። በቅርብ surprise አላችሁ ከኮምፒውተር ጋር ብሏል። አኪድ ዩቲዩብ ከፍቶ ሊሰጠው ነው። እሱም ደግሞ ደስ ይላል። ያው ትምህርቱን ደግሞ ግን እንዲሳነፍ አንፈልግም። ዶላር social media አንድ ቀን ሲያበቃ ያበቃል፣ ግን ትምህርት ዘላለም ነው ማለት ነው። እውቀት ያለው ሰው ያው አሪፍ ነው ብዬ እንትን እላለሁ። እንግዲህ ውዶችዬ ማለት ነው ጠቅለል ሳረግላችሁ የእነ ሩታዬ ያው ድራማ ነው፣ አታስቡ። ኮምፒውተሮችም ደግሞ አታልቅሱ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ አበረታቱኝ። አይከፈልበትም ማለት ነው ውዶችዬ። እንግዲህ ኢትዮጵያ ሀገራችንን ሰላም ያድርግልን፣ ፍቅሯን ያምጣልን። ኢትዮጵያ ለዘላለም ትሳቅ፣ ለዘላለም ትኖር እያልኩ እሰናበታችኋለሁ። ቸር ሰንብቱ።